ሁለተኛው ጥያቄ በቀኝ በኩል ላለኸው ወንድም፣ አሰላሙ አለይኩም፣ ራፊቅ እባላለሁ። ብዙ ሙስሊም ያልሆኑ ሰዎች ኢስላም ከጣዖት አምልኮ የጸዳ ነው እየተባለ ሙስሊሞች ግን ሰላት ለመስገድ ሲጎነበሱ ለምን ወደ ካዕባ ይዞራሉ?
ወንድሜ የጠየቀው ጥያቄ ሙስሊም ያልሆኑ ሰዎች ኢስላም ከጣዖት አምልኮ የጸዳ ነው ከተባለ ሙስሊሞች ለምን ወደ ካዕባ ይዞራሉ ወይም ካዕባን ይገዛሉ? ይሄ ሙስሊሞችን ትልቆቹ ጣዖት አምላኪዎች አያደርጋቸውም ይላሉ ነው የሚለው። እኛ ሙስሊሞች ወደ ካዕባ እንጎነበሳለን። ካዕባ ቂብላችን ነው፣ አቅጣጫችን ማለት ነው። ካዕባን አናመልከውም፣ ነገር ግን ፊታችንን ወደ እሱ እናዞራለን። ሶላት ውስጥ አላህ ሱብሓነሁ ወተዓላን ብቻ ነው የምናመልከው፣ ሌላን አናመልክም። እኛ ሙስሊሞች በአንድነት እናምናለን። ለምሳሌ ውስን አንድ አቅጣጫ ባይቀመጥ ኖሮ ሙስሊሞች ሶላት ለመስገድ ሲፈልጉ አንዱ ወደ ሰሜን፣ አንዱ ወደ ምዕራብ፣ አንዱ ወደ ምስራቅ፣ አንዱ ወደ ምዕራብ ዞረን እንስገድ ሊሉ ነው። ታዲያ ወዴት እንዙር? አላህ ሱብሓነሁ ወተዓላ ሁሉም የዓለም ሙስሊሞች ወደ ካዕባ እንዲዞሩ አዟል። በምዕራቡ የዓለም ክፍል የምንገኝ ከሆነ ወደ ምስራቅ፣ በምስራቅ የምንገኝ ከሆነ ወደ ምዕራብ፣ በሰሜን የምንገኝ ከሆነ ወደ ደቡብ፣ በደቡብ የምንገኝ ከሆነ ወደ ሰሜን። ሁሉም ሙስሊሞች በአንድ ላይ በአንድነት ወደ ካዕባ። መዘበራረቅ የለም። ለመጀመሪያ ጊዜ የዓለምን ካርታ የሳሉት ሙስሊሞች ናቸው። ያን ጊዜ ደቡብ ዋልታን ወደ ላይ፣ ሰሜን ዋልታን ደግሞ ወደ ታች አድርገው ነበር የሳሉት። አልሐምዱሊላህ ካዕባና የመካ ከተማ በዓለም እምብርት ላይ ነበሩ። ምዕራባውያን መጡና ካርታውን ገለበጡት። ሰሜን ዋልታን ወደ ላይ፣ ደቡብ ዋልታን ወደ ታች። አልሐምዱሊላህ አሁንም ካዕባ በዓለም መካከል ላይ ይገኛል።
But yet, Alhamdulillah, the Kaaba is yet in the center.
ሙስሊሞች ለሐጅ በሚሄዱበት ጊዜ ጠዋፍ የሚያደርጉት ወይም ካዕባን የሚዞሩት ሁሉም ክብ አንድ ማዕከል እንዳለውና አላህን ሱብሓነሁ ወተዓላ ብቻ እንደምናመልክ ለማመልከት ነው። ለዚህ ጥሩ ምላሽ የሚሆነው በሁለተኛው የኢስላም ኸሊፋ በዑመር ረዲየላሁ አንሁ የተነገረው ሐዲስ ነው። በሰሂህ ቡኻሪ ቅጽ 2 ምዕራፍ 56 ሐዲስ ቁጥር 675 በሐጅ መጽሐፍ ዑመር ረዲየላሁ አንሁ ስለ ጥቁሩ የካዕባ ድንጋይ ሀጀሩል አስወድ ምን ይላሉ? አትጎዳኝም፣ አትጠቅመኝም። ነብዩ ሰለላሁ ዐለይሂ ወሰለም ሲስሙህና ሲነኩህ ባላይ ኖሮ አልስምህም፣ አልነካህም ነበር። ይህ ሐዲስ እኛ ሙስሊሞች ካዕባን እንደማናመልክ ለማሳየት የሚያስችል በቂ መረጃ ነው። ሌላው ይህን ጥያቄ ለሚያነሱ ሰዎች አንድ ጥያቄ መጠየቅ እፈልጋለሁ። በረሱል ሰለላሁ ዐለይሂ ወሰለም ጊዜ ካዕባ ላይ ወጥተው አዛን የሚያደርጉ ሰዎች ነበሩ። እስቲ የትኛው ጣዖት አምላኪ ነው በሚያመልከው ጣዖት አናት ላይ የሚንጠላጠለው? ለጥያቄው መልስ እንደሰጠው ተስፋ አደርጋለሁ።
ኢርሻድ እባላለሁ። የኮምፒውተር ኢንጂነሪንግ ተማሪ ነኝ። አንዳንድ ሙስሊም ያልሆኑ ሰዎች ሰላት ጂምናስቲክ እንጂ ሌላ ነገር አይደለም ይላሉ። ምን አይነት ምላሽ መስጠት ይቻላል?
The brother asked the question,
የኔ ወንድም፣ በሰላትና በጂምናስቲክስ መሃል ሰፊ ልዩነት አለ። በሰላት የአካልና የነፍስ እድገት ሲኖር በጂምናስቲክስ ሰውነት ሊዳብር ይችላል፣ የነፍስ እድገት ግን የለም። በሰላት የአእምሮ ሰላምና መረጋጋት ይገኛል። በጂምናስቲክስ የአእምሮ ሰላምና መረጋጋት የለም። ከሰላት በኋላ ድካም ይቀላል። ከጂምናስቲክስ በኋላ ግን የሰውነት መጓጎል ያስከትላል። ከሰላት በኋላ ስራ እንደሚሰራ ሰው ነው ያለው ስሜት። ከጂምናስቲክስ በኋላ ግን ድካም ይሰማል። ሰላት በሁሉም የዕድሜ ክልል ላይ ያሉ ሰዎች ይፈጽሙታል። ጂምናስቲክ በሁሉም የዕድሜ ክልል ላይ ያለ ሰው ሁሉ አይሰራውም። ሰላት ፍጹም ነፃ ነው። በጂምናስቲክስ ግን ወደ ጥሩ ጂም ከሄድን አፍንጫችንን ተይዘን እንከፍላለን። ሰላት ለመስገድ ምንም አይነት ቁሳቁስ አያስፈልግም። ለጂምናስቲክስ ግን የተለያዩ የስፖርት ቁሳቁሶች ያስፈልጋሉ። በሰላት ማህበራዊ ግንኙነት ይሻሻላል። ወንድማማችነት፣ አንድነት፣ መረዳዳት ይጨምራል። በጂምናስቲክስ የሚሻሻል ማህበራዊ ግንኙነት የለም።
ሰላት ወደ ቅንነት መንገድ ይመራል፣ የተሻልን ሰዎች እንድንሆን ያደርጋል። ጂምናስቲክስ የተሻልንና ቅን ሰዎች እንድንሆን አያደርግም። ሆኖም እኛ ሙስሊሞች ሰላት የምንሰግድበት ዋናው ምክንያት የአላህን ውዴታ ለማግኘት ነው። ንያ መኖር አለበት። ምንም እንኳ አንድ ሰው ከሰላት ጋር ተመሳሳይ የሆነ ጂምናስቲክ ቢሰራ ከሰላት ጋር እኩል ሊሆን አይችልም። ምክንያቱም ሰላት ውስጥ ንያ ወይም አላህን ሱብሓነሁ ወተዓላ የማመስገንና የእሱን እገዛ የመሻት እሳቤ ሲኖር ይህ ንያ ግን በጂምናስቲክስ ሊገኝ አይችልም። ለጥያቄው መልስ እንደመለስኩ ተስፋ አደርጋለሁ።
Which you can never acquire in gymnastics.
ሰላሙ አለይኩም ወንድም፣ ስሜ ታዲሱ ይባላል። ለምንድን ነው አላህ ስብሓነ ወተዓላ ሰላት እንድንሰግድ ያዘዘን? እኛ በመስገዳችን የሚያገኘው ጥቅም ምንድን ነው?
The sister asked the question.
እህታችን አላህ ሱብሓነሁ ወተዓላ ለምን ሰላት እንድንሰግድ አዘዘን? እኛ በመስገዳችን የሚያገኘው ጥቅም ምንድን ነው የሚል ጥያቄ ነው ያነሳችው። ለምሳሌ አንድ ሰው ሰላት በሚሰግድበት ጊዜ አላሁ አክበር ወይም አላህ ታላቅ ነው ይላል። ይህን ማለቱ ከአላህ ስብዕና ላይ የሚጨምረው ነገር የለም። ሚሊየን ጊዜ አላሁ አክበር አልን አላልን አላህ ሁሌም ትልቅ ነው፣ ትልቅ ነው፣ ትልቅ እንደሆነ ይቆያል። አላህ እንድናሞግሰው ያዘዘን ለሱ ጥቅም አይደለም። ይህም በቅዱስ ቁርአን በሱረቱል ፋጢር ምዕራፍ 35 አንቀጽ 15 ምላሽ ተሰጥቶታል። እናንተ ሰዎች ሆይ፣ እናንተ ሁልጊዜ ወደ አላህ ከጃዮች ናችሁ፣ አላህም እርሱ ተብቃቂው ምስጉኑ ነው። አላህ ሱብሓነሁ ወተዓላ ለሱ ጥቅም ሲል አይደለም እንድናመሰግነው ያዘዘን፣ ለኛ ጥቅም ሲል ነው እንድንገዛው ያዘዘን። ብዙውን ጊዜ ዝነኛ፣ ታዋቂ፣ ጀግና፣ ብልህ ወዘተ የሆኑ ሰዎችን ምክር እንቀበላለን። የማናውቀውን ሰው፣ ጎበዝ ያልሆነን ሰው፣ ብልህ ያልሆነን ሰው ምክር አንቀበልም። በመሆኑም አላህን የምንገዛው የእሱን እገዛ በመሻት ነው። አላህ ሱብሓነሁ ወተዓላ ታላቅ፣ ብልህ፣ የበላይ፣ ላዕላይ የሆነ ጌታ ነው። በመሆኑም ምክሩንና ትእዛዙን ልንቀበል ይገባል። አላህ አድርጉ የሚለን ነገር ሁሉ ለኛ የሚጠቅመንን ነው፣ የሚከለክለን ደግሞ ለኛ የሚጎዳንን ነው። ስለዚህ ምክሩን ተቀብለን ዱንያ አኺራችንን እናስተካክላለን። በሰላት ውስጥ ሁሌ የሚቀራው የሱራ ፋቲሃ አምስት አንቀጾች ውስጥ አራቱ አላህን የሚያሞግሱ የሆኑትም ለዚህ ነው። ቢስሚላህ ራህማን ራሂም፣ በአላህ ስም እጅግ በጣም ርህሩህ አዛኝ በሆነው። አልሐምዱሊላህ ረቢል ዓለሚን፣ ምስጋና ለአላህ ይገባው የዓለማት ጌታ ለሆነው። አራህማን አራሂም፣ እጅግ በጣም ሩህሩህ በጣም አዛኝ። ማሊክ የውሚዲን፣ የፍርዱ ቀን ባለቤት ለሆነው። ኢያከ ነዕቡዱ ወኢያከ ነስተዒን፣ አንተን ብቻ እንገዛለን፣ አንተን ብቻ እርዳታ እንለምናለን። አላህን የምናሞግሰው አላህ ታላቅ መሆኑንና የረዳቶች ሁሉ ረዳት መሆኑን ለራሳችን ለማሳመን ነው። ከዚህ በኋላ የፋቲሃን የመጨረሻ አንቀጽ እናነባለን። اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين። ቀጥተኛውን መንገድ ምራን፣ የእነዚያን በእነርሱ ላይ በጎ የዋልክላቸውን፣ በእነርሱ ላይ ያልተቆጣህባቸውንና ያልተሳሳቱትንም ሰዎች መንገድ። በመሆኑም አላህ ስብሓንሁ ወተዓላን የምንገዛው ለራሳችን ስንል ነው። እሱም ሊጠይቁት የሚገባ ጌታ ነው። ምክሩን ሊቀበሉት የሚገባ ጌታ ነው። እናም እርዳታና ምክሩን እንጠይቀዋለን። ለምሳሌ አንድ ሰው የጤና ችግር ቢኖርበት አንድ የማይታወቅ ወይም እንግዳ ሰው መጥቶ ምክር ቢለግሰው ይቀበለዋል ወይስ ከአንድ ከታዋቂ የልብ ስፔሻሊስት የሚያገኘውን ምክር ነው የሚቀበለው?
Or will you take the who you know is famous heart specialist?
የየትኛውን ምክር ይቀበላል? ግልጽ ነው። የልብ ስፔሻሊስቱን ወይም የዶክተሩን ምክር ነው የሚቀበለው።
Take the advice of a person who's
በመሆኑም አላህ ሱብሓነሁ ወተዓላን የምንገዛው ለራሳችን ጥቅም ነው። ከዚህ ውጪ አላህን አመሰገንነው አላመሰገንነው በሱ ላይ የሚጨምርለት ቅንጣት ነገር የለም።
You praise Allah subhanahu wa ta'ala, it's not sufficient. Because the Holy Quran says in Surah
ቅዱስ ቁርአን በሱረቱል ካህፍ ምዕራፍ 18 አንቀጽ 109 ባህሩ ለጌታዬ ቃላት መጻፊያ ቀለሞችን ቢሆንና እርሱን የሚያህሉ ቀለሞች ብናክል የጌታዬ ቃላት ከማለቃቸው በፊት ባህሮቹ ተንጠፍጥፈው ያልቃሉ ይላል። በተመሳሳይ በሱረቱል ሉቅማን ምዕራፍ 31 አንቀጽ 27 ላይ ተጠቅሷል።
On the earth into pen.
በምድር ላይ ያሉ ዛፎች ሁሉ ብዕር፣ ባህሮቹም ሁሉ ቀለም ቢሆኑና ሌሎች 7 ባህሮች ታክለው ቢጻፍባቸው የአላህ ቃል አያልቅም ይለናል። አላህ ለሰጠን የማያልቅ ጸጋው የቱንም ያህል ብናሞግሰው የሚበቃው አይሆንም። በመሆኑም በሰላት ላዕላይነቱን፣ ታላቅነቱን፣ ጀግንነቱን እናስታውስበታለን። ትእዛዙን በመቀበል በሲራጠል ሙስተቂም በቀናው መንገድ ላይ እንጓዛለን። ለጥያቄው መልስ እንደሚሆን ተስፋ አደርጋለሁ።
Stay on the Sirat al-Mustaqim, the true path.
አሰላሙ አለይኩም ዛኪር ናይክ። ስሜ ጃንኪ ይባላል። ሰለምቴ ነኝ። የኔ ጥያቄ ምንድን ነው? የሥራ ሰዓቴ ለሰላት የማይመቸኝ ከሆነ ምን ማድረግ አለብኝ?
The brother asked the question,
ወንድማችን ስራዬ ሰላት በሰዓት ለመስገድ ካላስቻለኝ ምን ማድረግ አለብኝ የሚል ጥያቄ ነው ያቀረበው። ፈርድ የሆኑትን የአምስት ወቅት ሰላቶች በምናይበት ጊዜ የሱብሂ ሰላትና የኢሻ ሰላት ብዙውን ጊዜ ከስራ ሰዓት ጋር የሚጋጩ አይደሉም። የመግሪብ ሰላትም ቢሆን ከስራ ሰዓት ጋር አይጋጭም። ወደ ዙሁር ሰላት በምንመጣበት ጊዜ በምሳ ሰዓት ሊሰገድ ይችላል። ምክንያቱም ብዙውን ጊዜ የምሳ ሰዓት ከዙሁር ሰላት ጋር ይስማማል። በአብዛኛው ችግር የሚፈጠረው አስር ሰላት ላይ ነው። እንዲሁም ደግሞ ለምሳሌ የማታ ሽፍት ሰራተኞች ከሆንን ከሌሎች የምሽት ሰላቶች ጋር ሊጋጭብን ይችላል። ይህ አይነቱ ችግር ያለበት ሰው አለቃው 10 ደቂቃ እንዲፈቅድለት አድርጎ መስገድ ይኖርበታል።
To give you a break of 10 minutes to offer your salah.
ነገር ግን ብዙውን ጊዜ እኛ ሙስሊሞች ለሰላት ፈቃድ መጠየቅ ያሳፍረናል። ለሌሎች ጉዳዮች ለምሳሌ ሰርግ፣ ልደት፣ ሽርሽር ወዘተ ለመሄድ ከሆነ ለመጠየቅ አንፈራም። ለሰላት ሲሆን ግን ሀፍረት ይሰማናል።
But for offering salah, we feel shy.
ብዙ ሙስሊሞች ይህንን ቢያደርጉ የዝቅተኝነት ስሜት ይሰማቸዋል። ሆኖም ከኔ ልምድ ተነስቼ ብነግራችሁ ሙስሊም ያልሆኑ አለቆች ቢኖሩን እንኳ 99% የሚሆኑት ለሰላት ፈቃድ አይከለክሉም። አጠያየቃችንን ግን ልናሳምር ይገባል። በትህትና እንጠይቃለን። አንዳንድ ሙስሊሞች ደግሞ ለሰላት ፈቃድ በሚሰጣቸው ጊዜ ወደ ሩቅ መስጊድ በመሄድ ከግማሽ ሰዓት በላይ ቆይተው ይመጣሉ። ይህ ሰው ለሰላት ነው ወይስ ለመዝናናት የሄደው እስኪባል ድረስ። ሰዎች መስጂድ ሄደው አይስገዱ ማለት አይደለም። አቅራቢያቸው መስጂድ ካለ ሮጥ ብለው ሄደው ቢሰግዱ ምንም ማለት አይደለም። ሆኖም ግን መስጂዱ ቅርብ ካልሆነና ብዙ ሰዓት የሚፈጅ ከሆነ ቢሮአችን ውስጥ መስገድ እንችላለን። መስገጃችንን ቁም ሳጥን ውስጥ በማስቀመጥ አውጥተን እንስገድ። ቀደም ብዬ ለመግለጽ እንደሞከርኩት በሰሂህ ቡኻሪ ቅጽ 1 በሰላት መጽሐፍ ምዕራፍ 56 ሐዲስ ቁጥር 429 ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ምድር ለኔና ለተከታዮቼ መስጊድ ናት ብለዋል። በመሆኑም የሰላት ሰዓት ሲደርስ ቢሮአችን ውስጥ መስገድ እንችላለን። ንጹህ ቦታ ፈልገን እንስገድ። በእንዲህ አይነቱ ሁኔታ ውስጥ ስንሆን ፈርዱንና ሱና ሙአከድ ብቻ መስገዱ ይመረጣል። ተጨማሪ ነዋፊል ሰላት ይቅርብን። ይህ በቂ ነው።
Pray your Farz Salah as well as Sunnat Muakkada. That is sufficient. But there are some people
አንዳንድ ሰዎች ደግሞ በሚሰግዱበት ቢሮ ውስጥ የተሰቀለ ፎቶ ካዩ ፎቶውን ለማውረድ ወይም ደግሞ በጨርቅ ለመሸፈን ይሞክራሉ። የተሰቀለ ፎቶ ካለና ሰላታችንን የሚረብሸን ከሆነ ፎቶ የሌለበት ክፍል ሄደን እንስገድ። እንዲሁም ደግሞ አንዳንድ ሙስሊሞች አሉ ሙስሊም ባልሆኑ ሰዎች ቢሮ ውስጥ ተቀጥረው የሚሰሩና ጀማዓ ሰላት ለመስገድ የሚፈልጉ። አሁንም ጀማዓ አትስገዱ ማለት አይደለም። ሆኖም ግን ሁሉም ሙስሊም ሰራተኞች ለሰላት በአንዴ በሚቆሙበት ጊዜ ስራ ሊስተጓጎልና ይህ ደግሞ አለቆች ከነጭራሹ ለሰላት ፈቃድ እንዳይሰጡ ሊያደርጋቸው ይችላል። ይህ ከመሆኑ በፊት ግን በብዙ ጀማዓዎች ተከፋፍሎ መስገድ ይቻላል። ሰሂህ ቡኻሪ በአዛን መጽሐፍ ቅጽ 1 ምዕራፍ 35 ሐዲስ 627 ሁለት ሰዎች ጀማዓ መፍጠር እንደሚችሉ ይገልጻል። ሁለት ሰዎች ለጀማዓ በቂ ናቸው። በመሆኑም ሙስሊም ባልሆኑ ሰዎች ቢሮ ውስጥ ተቀጥራችሁ የምትሰሩ ከሆነ ቢሮውን ባዶ ጥላችሁ በአንድ ላይ ለሶላት አትቁሙ። በተለያየ ጀማዓ ስገዱ። አንድ ሰው ስራውን በትጋትና በታማኝነት የሚሰራ ከሆነ ምንም እንኳ አሰሪው ሙስሊም ባይሆንም ከሰላት አይከለክለውም። አለቃችሁ ትንሽ የሚያስቸግር ከሆነ የሻይ ረፍቴን አልጠቀምም፣ እባክህን አስር ሰላት የምሰግድበት ጊዜ ስጠኝ በሉት። ወይም ደግሞ አሁን 10 ደቂቃ ስጠኝና ከስራ ሰዓት በኋላ ያለ ተጨማሪ ክፍያ 20 ደቂቃ ወይም 30 ደቂቃ ቆይቼ እሰራለሁ በሉት። በእርግጠኝነት ይስማማል።
Half an hour free of charge. Don't give me
ሆኖም ግን አለቃችሁ ግትርና ይህንንም የማይቀበል ከሆነ ያለው አማራጭ ስራ መቀየር ብቻ ነው። ምክንያቱም ሰላት መስገድ ግዴታ ነው። አለቃችሁ ለሰላት ጊዜ የማይሰጥ ከሆነ ስራ ቀይሩ። ምናልባትም አላህ Subhanahu Wa Ta'ala የተሻለ ክፍያ ያለው ስራ ሊሰጣችሁ ይችላል። ሆኖም ግን በአዲሱ ስራችሁ የተሻለ ክፍያ አገኛችሁም አላገኛችሁም ካለመስገድና ተጨማሪ 100 ብር ወይም ከዚያ በላይ ክፍያ ከማግኘት ይልቅ ሶላት በመስገድ ለመጪው ዓለም የሚሆን ምንዳ ማዘጋጀት ይበልጣል።
Than not offering and getting
አንዳንዴ ደግሞ በአንዳንድ የሙስሊም ድርጅቶች ሳይቀር ሰዎች በግልም ሆነ በጀማዓ ሶላት ሲሰግዱ አይታይም። በመሆኑም ሙስሊም የድርጅት ባለቤቶች ከሙስሊም ሰራተኞቻቸው ጋር በመሆን ሶላት እንዲሰግዱ ልጠይቃቸው እወዳለሁ። ስራ ሳይበደል ሶላት መስገድ ይቻላል። እንደውም ከሰራተኞቻችን ጋር በአንድ ላይ ወቅቱን ጠብቀን ሰላት የምንሰግድ ከሆነ አላህ በንግዳችን ትርፋማ እንድንሆን ያደርገናል። ጥያቄውን የመለስኩት ይመስለኛል።
Salah along with the employees, it will help you in your business and you will make more profit. Hope that answers the question.
አሰላሙ አለይኩም ወንድም፣ ሴቶች መስጊድ ውስጥ ገብተው ሰላት እንዲሰግዱ ይፈቀድላቸዋል?
እህታችን ሴቶች መስጂድ ውስጥ መስገድ ይችላሉ ወይ የሚል ጥያቄ ነው ያቀረበችው። ሴቶች መስጂድ መግባትና መስገድ የለባቸውም የሚል የቁርአን አንቀጽም ሆነ ሰሂህ ሐዲስ የለም። ከዚህ ተቃራኒ የሆኑ ግን በርካታ ሐዲሶች አሉ። ለምሳሌ ሰሂህ ቡኻሪ ቅጽ 1 የመጨረሻው ሐዲስ ሐዲስ ቁጥር 832 በሰላት መጽሐፍ ምዕራፍ 84 ላይ ምን ይላል? ሚስቶቻችሁ መስጂድ ለመሄድ በሚጠይቋችሁ ጊዜ አትከልክሏቸው። ሰሂህ ቡኻሪ ቅጽ 1 በሰላት መጽሐፍ ምዕራፍ 80 ሐዲስ 824 ሚስቶቻችሁ በማታ ወደ መስጂድ ለመሄድ በሚጠይቋችሁ ጊዜ ፍቀዱላቸው፣ በማታ ሳይቀር ፍቀዱላቸው ይላል። ይህ በሰሂህ ሙስሊምም ተጠቅሶ ይገኛል። ሰሂህ ሙስሊም ቅጽ 1 በሰላት መጽሐፍ ምዕራፍ 175 ሐዲስ 881 አቡ ሁረይራ ረዲየላሁ አንሁ ለወንዶች ትልቁ የሶላት ቦታ የመጀመሪያው ሰፍ ነው፣ መጥፎ ቦታ ደግሞ የመጨረሻ ሰፍ ነው። ለሴቶች ትልቁ የሶላት ቦታ የመጨረሻ ሰፍ ነው፣ መጥፎ ቦታ ደግሞ የመጀመሪያው ሰፍ ነው ማለታቸው ተዘግቧል። በርካታ ሐዲሶች አሉ። ለምሳሌ ሰሂህ ሙስሊም ቅጽ 1 የሰላት መጽሐፍ ምዕራፍ 177 ሐዲስ ቁጥር 884 የአላህ Subhanahu Wa Ta'ala ባሪያዎች ወደ መስጂድ እንዳይሄዱ አትከልክሏቸው ይላል። ሰሂህ ሙስሊም መስጂድ ውስጥ የሴቶችን መጋረጃ አትግለጡ ሲል ያሰፈረው ዘገባ አለ። ይህ ደግሞ በረሱል ሰለላሁ ዐለይሂ ወሰለም ጊዜ ሴቶች መስጂድ ይገቡ እንደነበርና ረሱል ሰለላሁ ዐለይሂ ወሰለም ከልክለዋቸው እንደማያውቁ ያሳያል። ነገር ግን ሴቶች መስጂድ በሚገቡበት ጊዜ ለነሱ ለብቻ የመስገጃ ቦታ መኖር ይኖርበታል። ወንድና ሴት መቀላቀል የለባቸውም። ይህ ካልሆነ ሰዎች መስጂድ የሚሄዱት አላህን ለመገዛት ሳይሆን ለመጥፎ ነገር ይሆናል።
Otherwise, people will go more for eve teasing.
የተለየ መግቢያ፣ የተለየ መጸዳጃ ቤት፣ የተለየ የውዱ ቦታ፣ የተለየ መስገጃ ቦታ ያስፈልጋል።
And but natural, a woman cannot
ሴቶች ከወንዶች ፊት ለፊት መቆም የለባቸውም። አለበለዚያ ወንዱ ወደ አላህ Subhanahu Wa Ta'ala ከማተኮር ይልቅ ወደ ሴቷ ያተኩራል። እኩል ግን የተለየ መገልገያ ያስፈልጋል። አንድ ወጥ መስጂድ ከሆነ በደንብ መከለል አለበት። አለያ ደግሞ ሴቶች ከጀርባ መስገድ ይችላሉ። ሳውዲ አረቢያ ብትሄዱ ሴቶች ሌላው ቀርቶ ሐረመይን ገብተው ይሰግዳሉ። በመካ በሚገኘው መስጂድ አልሐረመይን እንዲሁም በመዲና በሚገኘው መስጂድ ነበዊ ሳይቀር ሴቶች መስጂድ ገብተው ይሰግዳሉ። አሜሪካ ብትሄዱ ሴቶች መስጂድ ውስጥ ገብተው ይሰግዳሉ። እንግሊዝ ብትሄዱ ሴቶች መስጂድ ውስጥ ገብተው ይሰግዳሉ። ደቡብ አፍሪካ ብትሄዱ ሴቶች መስጂድ ውስጥ ገብተው ይሰግዳሉ። በአብዛኛው የዓለም ክፍል ሴቶች መስጂድ መግባት ይፈቀድላቸዋል። በህንድ ብቻ ነው በብዙ መሳጅዶች ሴቶች እንዳይገቡ የሚከለከሉት።
ነገር ግን አልሐምዱሊላህ በቦምቤ ለሴቶች የሚፈቅዱ አንዳንድ መስጂዶች እንዳሉ አውቃለሁ። ባለፈው ዓመት ካሪላ በነበርኩበት ወቅት ለሴቶች አገልግሎት የሚሰጡ ከ500 በላይ መስጂዶች እንዳሉ ሰምቻለሁ።
Facilities for the women to pray.
ኢንሻአላህ ለወደፊት ሁሉም ይፈቅዳሉ የሚል ተስፋ አለኝ። ምክንያቱም ሴቶች ወደ መስጂድ አይግቡ የሚል የቁርአን አንቀጽም ሆነ ሰሂህ ሐዲስ የለም። ለጥያቄው መልስ እንደሰጠው ተስፋ አድርጋለሁ።
Hope that answers the question.